السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የኔ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ጋር አለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም? ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ። አዲስ ቪዲዮ፣ አዲስ አዲስ ነገር ማለት ነው ይዤላችሁ ከች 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 ብያለሁ። የቤት አዲስ የሆናችሁ like፣ subscribe በማድረግ፣ comment በማድረግ፣ ዘወትር እንደምታደርጉልኝ share በማድረግ ተባበሩኝ ማለት ነው። ዛሬ ይዤላችሁ የመጣሁት ዳኒ፣ አብረሽ እና ሩታን ማለት ነው። ይዤላችሁ የመጣሁት እነሱ ናቸው። የኔ ያው ሁላችንም አሳብ ሀሳባችን እየሰጠን ነው። ሁላችንም የተሰማንን ነገር እየተናገርን ነው። ያኒ አንዳንዴ በማይሆን ነገር ደግሞ ይሄ ይሆናል፣ ይሄ ሆነ ምናምን በማለት በቅናትና በምን ተነስቶ ማናደርገው ነገር የለም ማለት ነው። እና በጣም የተናደድኩበት በማን ነው? በአብርሽና ብቻ ነው። ለምን ሩታ ከዚህ በፊት ዳኒን ከዚህ በፊት ከአንተ በፊት ማቀው በወንድምነት ነው ካለች፣ በወንድምነት ነው ማወራው ካለች ይሄ በቂ ነበረ ማለት ነው። ያኛው ስለሚወዳት፣ ስለሚፈልጋት፣ እንትን ስለሚላት፣ የራሱ ለማድረግ ስለፈለገ በመካላቸው ገብቶ ደግሞ ያልሆነ ነገር ያደረገ በቀላሉ በቀላሉ እንዴት ይሸነፋል? እንዴት እንደዛ አውጥቶ ይወረውራታል? እንዴት? እሺ ሴት ናት፣ ሴት ናት። እዛ comment ላይም ያሉ የነበሩት እንደዛ ነው። ሴት ናት። እኛ ሴቶች ስንባል ወንድ ጉልበት አለው። በሱ በጉልበቱ ገፍትሯት ሲገባ ምናምን እያየን ነው። እና እንደዛ ገፍትሯት ገብቶ እንደዛ ሆኖ እየተዝናና እንደዛ ሆኖ በቃ እንደ ቱርክ ድራማ ይመስል ጭራሹም ወንበር ላይ ገብቶ እንትን ሲል፣ ሄዶ ውሃ ሲጠጣ ምናምን ምናምን ዳኒ ማለት ነው። ምን አይነት ድፍረት ቢኖረው ነው? ምን አይነት ድፍረት ቢኖረው ነው? ማለትም አብርሽ አንዳንዴ አብርሽ አልፈርድበትም። ለምን ስራ ሄዶ ሲመጣ እዛ ጋር ወንበር ላይ ተቀምጦ በዛ ላይ ደግሞ አበባ ይዞ እንትን ሲል ሲያየው ሊሰማው ይችላል፣ ሊናደድም ይችላል። ለምን ወንድ ነውና ማለት ነው። ደግሞም ያው እስከዛሬ ድረስ ያላወቀው ቤቴ እንዴት በምን አይነት መልኩ ነው እኔ ጋር የመጣው ብሎ በሱ ነው የተናደደው ማለት ነው። እና ጭራሽ ቤቴ ድረስ አስመጣሽ ወይ? ምን አለኝ፣ ምን እንትን ብሎሽ ነው ቤቴ ድረስ ያስመጣሹ ብሎ ነው የተናደደባት። እንደዛ አውጥቷትም ሊወረውራት የቻለው ማለት ነው። ለምን ይሄ ሊሆን ቻለ? ማለትም በቃ አንድ ሰው ታማኝ እሆናለሁ ብሎ ታማኝነቱን እንትን ለማለት የቻለ፣ አውርቶ በትንሽ ነገር መፍታት የቻለ፣ የነገረችው እሱን ወደ ሌላ ስሜት ተቀይሮ፣ ወደ ሌላ እንትን ተቀይሮ እንትን ማይላት ነገር ማለትም ማይረዳት ነገር። እኔ በነገራችን ላይ ሴት ነኝና የእሷ እረዳታለሁ። ለምን እዚህ ጋር ደግሞ ምንም ነገር የለንም፣ ከዛ በፊት እንደ ወንድም እናወራ ነበረ ካለችው በቃ ከዚህ ውጭ ምንድን ነው የሚፈልገው? ከዚህ በፊት የምናወራው ወንድሜ ነበረ፣ አወራው ነበረ፣ ያወራኝ ነበር። ከዛ ውጭ ምንም ነገር የለንም እና ህይወታችን ሊበጠብጥ ነው የመጣው፣ ህይወታችን እንትን ሊል ነው የመጣው ብላ የተናገረችው እሱ ደግሞ ያልሆነ ነገር ማሰብ ምን አይነት አስተሳሰብ ነው? ሙሉ በሙሉ የነገረችው ማለት ነው። በዛ ላይ ደግሞ በጣም ያናደደኝ ነገር ማለት ነው አውጥቶ ያኔ እሱ አውጥቼ ወረወርኩኝ ብሎ የእሷም እንደዛ አሁን ወደፊት ለፊት ብትወድቅስ፣ ጥርሷ፣ አይኗ ወይም ፊትዋ ያ መሬት ቢመታትስ? ትንሽ እንኳን አያስብም? ትንሽ እንኳን ማሰብ አይችልም? እኔ በጣም ነው ያናደደኝ ማለት ነው። መረዳት ነበረበት። በቃ አላደል ይሄ ነገር ተፈጠረ። እሺ እሱ ያውጣው፣ ዳኒን ያውጣው፣ ችግር የለም። ለምን ያው እሱም ድፍረቱን በድፍረት ነው፣ ኮራ ብሎ ለዘና ብሎ ነው የመጣው። ምን ያመጣል ብሎ የመጣው እስከ ቤት ድረስ የመጣው ማለት ነው። እሱ ሲያውጣው ግን እሷ በዛ ማታ የት ትሄዳለች? ቤተሰቧን ያክል እንትን አይደለም እና በዛ ማታ እስኪ ወዴት ልትሄድ ነው? እሱም በለበሰችው በሱሪና በቢጃማ ነው ያለችው፣ በቢጃማ ነው ያለችው። በጥቅልሉም በሱሪና በቢጃማ የምን አይነት ንግግር ነው እኔ ራሴ የምናገረው ማለት ነው። እና ቀኑን ሙሉ በዋለችበት ቢጃማ ነው ያለችው እና እንደዛ ለብሳ ወዴት ትሄዳለች? እሱ ራሱ አያስብም። በዚህ ማታ ውጪ ብሎ ሲያወጣት እሺ በጊዜውን ተናዶ ነበረ። ትንሽ ቆይቶ ደግሞ ወጥቶ የት ነው ሄደች ምናምን ብሎ ፈልጎ አያስገባትም። በጣም ነው ያሳዘነችኝ ማለት ነው። በጣም ነው ያሳዘነችኝ። አሁንማ ጭራሹም በቃ ትዕግስቷ ራሱ አለቀ መሰለኝ። በቃ ለምን በፊት ለመነችው በቃ ሆነም ተው እንደዛ አይደለም፣ ተው እንደዛ አይደለም። እስኪ አስበው ሴት ልጅ ሆና ልክ እሱ ሲመጣ እንዴት እንደተንቀጠቀጠች፣ ልጁን እሺ በማይላት ነገር፣ ዳኒን እሺ በማይላት ነገር ምን ያክል ለመውጣት ለመነችው። ምን አይነት እንትን እንደሆነ በቃ ህይወታቸውን ሊበጠብጥ ምን አይነት እንትን ነው ይሄ? እሱ ምን አስቦ ነው ማለትም በፍቅረኛ ላይ ሌላ ሁለተኛ ፍቅረኛ ደርባ እንትን ሚልላት፣ ይሄ ደግሞ ጭራሹም ብሎ ብሎ የጅል የእንትን አሳልፎ ነው የሰጣት ማለት ነው። አሳልፎ ሰጣት። እንዴት ባታቀርበውም ያኔ ከዚህ በፊት እወዳታለሁ፣ ከዚህ በፊት አፈቅራታለሁ ብሎ መጣ። የባሰ በር ከፈታችሁለት ማለት ነው። በር ከፈታችሁለት። በጣም ነው ያናደደኝ። አንድ ደግሞ የሰማሁት ሩታና አብርሽ ተጣሉ ወይም ተለያዩ ሲባል የሰማች የአድናቂያቸው ወይም ተመልካቻቸው ወይም ደግሞ በጣም የምትወዳቸውና የምታከብራቸው እህታችን ከዚህም በፊት የሆነ ነገር ከሰማሁ በእነሱ አልደራደርም እያለች ነበረ። ዛሬ ላይ ደግሞ ተለያዩ ሲባል ስሰማ እንደዛ ገፍትሮ ሲያወጣት ስታይ በንዴት ክሎሮክስ ጠጥታ አሁን ያለችው ሐኪም ቤት ነው ተባለ። ለምን ይሄ ይሆናል? ለምን እኛ እንጎዳለን? እኛ እዚህ ጋር የምንጠብቀው ደህና ነገር አቅርባችሁልን ደህና ነገር ማየት፣ ከእናንተ ደህና ነገር መማር እንፈልጋለን ብለን ስንል የባሰ በጥላቻ በቃ በሌላ ሌላ ነገር መምጣት ጀመራችሁ እንዴ? በጣም ነው የሚያናደው ማለት ነው። ከምነግራችሁ በላይ ያናዳል። እናም በቃ ያሳዘነችኝ ማን ነው በዛ ማታ እኔ ወዴት ነው አንዋር መጥቶ ወዴት ነው የምትሄጂው? ወዴት ነው አሁን በአሁን ሰዓት በዚህ ሰዓት ወዴት ነው የምትሄጂው ብሎ ሲላት የትም የትም እሄዳለሁ ብላለች ማለት ነው። አንዋር ወንድሜ ማለት ነው። አላህ ይስጥህና አንተም እሷን መከተል በጣም ደስ ብሎኛል። ሆነም በሆነ ነገር እንትን እንዳትል በንዴት እያየሃት ማለት ነው። ጠብቃት። ማለትም ሴት ልጅ በተናደደች ሰዓት የምታደርግ ነገር አታውቅምና ሌላ ቢቀር እንኳን በዛ ሰዓት ሌላ ሰው ጋር ሳትደውል ሆን ብላ አንተ ጋ ነው እንትን ያደረገችው ማለት ነው። አንተ ጋ ነው record ያደረገችው ወይም ደግሞ አንተ ጋ ነው የደወለችው ቶሎ ብለህ ፈጥነህ እንዲደርስላት። አሁንም ቢሆን ከጎኗ ሆነ እሷን ለማጽናናት ሞክር ማለት ነው። በኋላ ሌላ ነገር ውስጥ እንዳትገባ ማለት ነው። እኔ በጣም ነው ያሳዘነችኝ። በጣም ማለትም በቃ አላደል እሷ እሱን ስላፈቀረችው እሱን ስለወደደችው ነው እንጂ ዞሮ ዞሮ እንትን የሚወዳትና የሚያፈቅራትን አታጣም ማለት ነው። ግን እንትን ሲባል ደግሞ ያኔ አንድ ወንድ ልጅ አፈቀርኩኝ፣ አፈቀርኩህ፣ ወደድኩህ በጣም በቃ በጣም ከባድ ነው። በዛ ላይ ደግሞ እንደዚህ የተዋደዱ እንደዚህ እየተፋቀሩ እምነት ከሌለ፣ ካላመናት፣ ካልተረዳት፣ እዚህ ጋር ደግሞ ያስረዳችው እሱን ያኛው ሰው አምኖ እሷን ካላመናት በጣም ችግር ነው። በነገራችሁ ላይ የአሁን በንዴት ላይ ሆኖ ወይም ደግሞ እንትን ብሎ ነው እንጂ ዞሮ ዞሮ ደግሞ እሷን መፈለጉን አይቀርም ማለት ነው። ሌላኛው ደግሞ ያለች ያለችው ሴት ልጅ እኮ ካፈቀረች ብስሚላ አያምጣ ነው። እና አሁን ወዴት ትሄጃለሽ? እንዴት እሱ ትተሹ ትሄጃለሽ? እሱ የብቻውን ትተሽ ቤት የብቻውን ትተሽ ትሄጃለሽ ወይ ብሎ በሚላት ሰዓት ያለችው ሰምታችሁ ከሆነ ማለት ነው። አዎ የተወሰነ ጊዜ ጊዜ ልስጠው አስቦ በራሱ ጊዜ ተረድቶ በራሱ ጊዜ ሁኔታውን ሲረዳ ይፈልገኛል፣ ከሆነም ከፈለገኝም እድል እሰጠዋለሁ ብላለች ማለት ነው። እና ያው የዚህ ያክል ነው የምትወደው ማለት ነው። እንደዚያ ተናዳ እንደዚህ አናዷት ራሱ የዚህ ያክል ነው የምትወደው እና ከባድ ነው። በጣም ነው እንትን ያለኝ እኔ ራሴ የተሰማኝ ማለት ነው። ትላንትና ያላት ነበረ። ዛሬ አሁን ሻንጣ ይዛ ስትወጣ ይህ ነገር አገኘሁኝ ብለሽ ነው ወይ ለመውጣት የፈለግሽው? ውጪ በቃ ሂጂ፣ ከፈለግሽ ሂጂ፣ እሱ ጋር ለመሄድ ነው ወይ ምናምን። በዚህ በቃ ወንድ በፊት ያለፈ ታሪክ እሱ ስለሚፈልጋትና እሱ እንትን ስለሚላት ያለፈችው ታሪክ መልሶ ወደ እሱ የምትሄድ መስሎት ነው። እሱማ ተናግሮታል እኮ ውጭ ላይ ሆኖ እኔ አሁን እሷን በር አውጥቶ ዘግቶባታል። ወደ እሷ ልሂድ ወይስ እዚህ ጋር ቁጭ ብዬ ልጠበቅ ያለ ነበረ። እና በጣም ነው እንትን ያለኝ። ድራማም ከሆነ ደግሞ ድራማችሁን በጊዜ መቋጨት አለባችሁ። በጊዜ ቋጩት እንጂ የዚህ ያክል ማተረማመስ ምናምን በጣም ነው የሚያናደው። እና በእንደዚህ አይነት መልክ እንትን ብላችሁ የእሷን ሌላ አይምሮዋን ወደ ሌላ እንትን አትውሰዷት ማለት ነው። እና ቅድም የተናገርኩኝ ነበር፣ አጋጣሚ ሆነና ሲመጡብኝ መልሼ አቆምኩት ማለት ነው። እና የመደም ቅመሞች ማለት ነው። እና ብዙዎቻቸው የእሷ አድናቂዎች የእሷ የሚወዷትን የእሷ የሚያከብሯትን ከልባቸው የሚወዷትን አድናቂ ተመልካች እና እሷን አንድ ነገር ከሆነች ምናምን ብሎ በጣም በቃ በጣም ተናደዋል ማለት ነው። በጣም ከምነግራችሁ በላይ ነው የተናደዱት። ለምን ይሄ ሆነ? እና አብርሽ ሩታን እንደዚህ አውጥቶ ሊወረውራት ወይም አውጥቶ ወርውሯት በር ሊዘጋባት አይችልም። ወዴት ትሄዳለች በዛ ማታ ምናምን ብሎ በጣም ተናዶበታል። አኪድ እነሱም ያስተካክሉ ደውለውም ቢሆን ወይም ደግሞ በአካል የሚያገኙት ከሆነ አግኝቶ ያወሩታል ብዬ ተስፋ አደርጋለሁ። ልጅቷ ደግሞ በሩታዬ ደግሞ በጣም ነው ያሳዘነች ማለት ነው። እኔ ሩታዬን ስታለቅስ ማየት አልችልም። ሩታ ስትከፋ ማየት አልችልም ማለት ነው። እና በጣም ነው ያሳዘነችኝ። ቢገርማችሁ ስራ የሰራሁኝ ነበርና ስራውን ትቼ ቁጭ ብዬ ምናምን በቃ እሷን በቃ የእንትና አንዋር ያስታርቃቸዋል ወይስ ትወጣለች ምናምን በማለት ቁጭ ብዬ እየጠበቅኳቸው ነበረ ማለት ነው። ግን አብርሽን በጣም እንትን ብሎኛል፣ አናዶኛል። ለምን እንደምንም አድርጎ ትላንትና እንደዛ አውጥቶ በማታ እንደወረወራት ዛሬ ደግሞ በጸባይ አድርጎ እንትን ይላታል፣ ይታረቃሉ ብዬ ነበረ ያሰብኩት። ግን ያኔ እሱም ንዴቱን እንትን አላለም፣ አልበረደለትም። ስለዚህ ሁለታቸውም አንድ አይነት ሆኖ ተገኝተዋል ማለት ነው። ማለትም ያኔ እሷ ብታስረዳውም ሊረዳት አልቻለም።
ሌላም ነገር አለ ብሎኛል። ሌላም ነገር መስማት ልሰማ እፈልጋለሁ፣ ዳኒን ሊያስረዳኝ እፈልጋለሁ ብለዋል ማለት ነው እሱ አብርሽ ሲል፣ እሷም ደግሞ ስማው፣ ሌላ ነገር የሚያስረዳህ ነገር ካለ ሁሉም ነገር መስማት ትችላለህ። ካሁን ወዲህ እኔ ከሱ ጋር ምንም ነገር የለኝም፣ ከአንተ ጋር ደግሞ የሚሆነውን ይሆናል ብላ በጣም እንትን እያለች ነበረ። እና ውዶች የቪዲዮን ይሄ ይመስል ነበር። እስከ መጨረሻ ድረስ you like፣ subscribe አድርጉ። Bye bye።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳኝ